ኦነግና ኦፌኮ በባንዲራ ጉዳይ ውዝግብ ውስጥ ገቡ። የኦፌኮ ምክትል ሊቀመንበር ጀዋር መሐመድ በሰሞኑ የአውሮፓ ጉዞው የኦነግ ባንዲራ በስፋት አገልግሎት ላይ መዋሉ ነው ጥያቄ ያስነሳው። ከኦነግ በኩል የተጻፈውን ደብዳቤ እናስደምጣችኋለን። የኢትዮጵያ መንግስት በቅርቡ የ2015ን በጀት ማስታወቁ ይታወሳል። ከዚህ በጀት ውስጥ ለትግራይ ክልል ይለቀቃል በተባለው ገንዘብ ዙሪያ የሚነሱ ጉዳዮችን ለማጥራት የገንዘብ ሚኒስቴሩ አቶ አህመድ ሽዴ ሀሳብ ሰጥተዋል። በመረጃ ሰዓታችን የምንዳስሰው ሌላኛው ጉዳይ ነው። ትውልደ ኢትዮጵያውያን ለተባበሩት መንግስታት ድርጅት የተቃውሞ ደብዳቤ አስገብተዋል። ትውልደ ኢትዮጵያውያኑ ይህንን ደብዳቤ ያስገቡት የተባበሩት መንግስታት ድርጅት በኢትዮጵያ አድርጓል ያለውን ምርመራ በመቃወም ነው። በዝርዝር እንመለስበታለን። ሱዳን ተስፋ የጣለችበትን ሀገራዊ ምክክር ማድረግ ጀምራለች። አገሪቱን እየመሩ ያሉት ወታደራዊ አመራር ከምክክሩ በኋላ ስልጣኑን እናስረክባለን ብለዋል። ሱዳን ከዚህ ሀገራዊ ምክክር ምን ታተርፋለች? በስፋት የምንዳስሰው ጉዳያችን ነው። ጤና ይስጥልን ውድ የአርማቴው ቤተሰቦች እንደምናላችሁ። የመረጃ ሰዓታችንን ቀደም ሲል በሰማችኋቸው ዋና ዋና ጉዳዮች ጀምረናል። አሁን ዝርዝሮቹን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። ኦነግ አቶ ጀዋር መሐመድ በምርጫ ቦርድ የተመዘገበ አርማዬን አላግባብ መጠቀሙን ያቁም አለም። የኦሮሞ ነጻነት ግንባር ኦነግ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ በሚያካሂዷቸው ስብሰባዎች በምርጫ ቦርድ የተመዘገበ አርማዬን አላግባብ እየተጠቀሙብኝ ነው ሲል በሊቀመንበሩ አቶ ዳውድ ኢብሳ በተጻፈ ደብዳቤ ቅሬታ አቅርቧል። አቶ ዳውድ ለኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በጻፉት ደብዳቤ አቶ ጀዋር መሐመድ በሚያካሂዷቸው ስብሰባዎች አርማውን እየተጠቀሙ መሆኑን ጠቅሰው በአስቸኳይ እንዲያቆሙም ጠይቀዋል። አቶ ዳውድ ኢብሳ የኦፌኮ ምክትል ሊቀመንበር አላግባብ እየተጠቀሙት ነው ያሉትን አርማ የሁለቱም ፓርቲዎች ወዳጅነት አክብረው ያቆማሉ ብለን ብንጠብቅም ሊያቆሙ አልቻሉም ያሉ ሲሆን ደብዳቤውን ከጻፉበት ሰኞ ግንቦት 29 ቀን 2014 ዓ.ም አንስቶ እንዲያቆሙልን የሚል ተደጋጋሚ ውትወታ ማሰማታቸውንም ተናግረዋል። ኦነግ ለኦፌኮ የጻፈውን የቅሬታ ደብዳቤ እስካሁን ድረስ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዳላስገባም ታውቋል። የ2015 ዓ.ም የትግራይ ክልል በጀት የሚለቀቀው ክልሉ ሕጋዊ አካሄድን ብቻ ሲከተል መሆኑን የገንዘብ ሚኒስቴር አስታወቀም። በፓርላማው 12 ቢሊዮን ብር እንደሚሆን የተነገረው የ2015 ዓ.ም የትግራይ ክልል በጀት የሚለቀቀው ክልሉ ሕጋዊ አካሄድን ብቻ ሲከተል እንደሆነ የገንዘብ ሚኒስቴሩ አቶ አህመድ ሽዴ አስታውቀዋል። ሚኒስቴሩ ለሕዝብ ተወካዮች ምክር ቤት 2015 ዓ.ም ረቂቅ በጀትን አስመልክቶ በሰጡት ማብራሪያ ላይ ለትግራይ ክልል ሕገ መንግስታዊ ስርዓቱን ተከትሎ ለተጀመሩ ፕሮጀክቶችና አስተዳደራዊ ወጪዎች በጀት መያዙን ገልጸዋል። ይሁን እንጂ ለክልሉ የተያዘው በጀት የሚለቀቀው ክልሉ ህገ መንግስታዊ ስርዓትን ብቻ ተከትሎ ሲንቀሳቀስ እንደሆነ የገንዘብ ሚኒስቴር አህመድ ሽዴ አስምረውበታል። በወልቃይት አካባቢ የሚገኙ ነዋሪዎች ከህጋዊ ጉዳዮች ጋር በተገናኘ ያልተፈቱ ችግሮች በመኖራቸውና እነዚህ ጉዳዮች ደግሞ ከገንዘብ ሚኒስቴር አቅም በላይ በመሆናቸው የፌዴሬሽን ምክር ቤት ውሳኔን ይሻሉ ብለዋል። ሚኒስቴሩም የ2015 ዓ.ም ረቂቅ በጀት 786.6 ቢሊዮን ብር ሆኖ ለህዝብ ተወካዮች ምክር ቤት መቅረቡ አይዘነጋም። በኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋሙ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ደብዳቤ ጻፉም። አውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋሙ 9 የዲያስፖራ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽንና አባል ሀገራት ተቃውሞ ደብዳቤ ጽፈዋል። በኢትዮጵያውያን የውስጥ ጉዳይ ጣልቃ ገብነትን በሚያሳይ መልኩ የሰብአዊ መብቶች ከፍተኛ ኮሚሽኑ የኢትዮጵያውያን ጉዳይ እንዲያይ ያቋቋመውን አዲስ አሰራር በመቃወም ነው ደብዳቤ ያስገቡት። ማህበራቱ በጻፉት ደብዳቤ በኢትዮጵያ ጉዳይ ላይ የተቋቋመውን ዓለም አቀፍ የሰብአዊ መብቶች ኮሚሽን የባለሙያዎች ቡድን እንዲያፈርስ ጠይቀዋል። በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለማጣራት ኢትዮጵያ ጉዳዩ በሚመለከታቸው ተቋማት አማካኝነት እያከናወነች ያለውን አበረታች ተግባራት መደገፍና ማገዝ ሲገባ በኢትዮጵያውያን የውስጥ ጉዳይ ጣልቃ ገብነትን በሚያሳይ መልኩ የሰብአዊ መብቶች ከፍተኛ ኮሚሽኑ የኢትዮጵያን ጉዳይ እንዲያይ ያቋቋመውን አዲስ አሰራር በመቃወም ነው። ማህበራቱ በደብዳቤያቸው በትግራይ፣ በአማራና አፋር ክልሎች ተፈጽመዋል የተባሉ የመብት ጥሰቶችን በመመርመር አጥፊዎችን ለሕግ ለማቅረብ ብሔራዊ ግብረ ኃይል ተቋቁሞ በመስራት ላይ እንደሚገኝ አስታውሰው ይህም መንግስት ሰብአዊ መብቶችን ለማስከበር ያለውን ቁርጠኝነት ያሳያል ብለዋል። በመጪው ሰኔ 23 ቀን 2014 ዓ.ም አባል ሀገራት በጄኔቫ ለ50ኛው የሰብአዊ መብቶች ጉባኤ በሚሰበሰቡበት ወቅት ኢትዮጵያ የሰብአዊ መብት ጥሰት ክሶችን ለማጣራትና ጥፋተኞችን ተጠያቂ ለማድረግ እያከናወነችው ያለው ተግባር ከግምት ውስጥ በማስገባት በኢትዮጵያ ጉዳይ ላይ የተቋቋመውን ዓለም አቀፍ የሰብአዊ መብቶች ኮሚሽን የባለሙያዎች ቡድን እንዲያፈርሱ ጠይቀዋል።
ሱዳን ብሔራዊ ምክክር ማድረግ ጀመረች። አልቡርሃን የምክክሩን መጀመር አስመልክተው መልእክት አስተላልፈዋል። ብሔራዊ ምክክሩ በአፍሪካ ህብረት፣ በኢጋድ እና በተባበሩት መንግስታት ድርጅት የሚመራ ነው። ሱዳንን ከገጠማት ፖለቲካዊ ቀውስ እንደሚያወጣ ተስፋ የተጣለበት ብሔራዊ ምክክር በካርቱም ነው የተጀመረው። ምክክሩ በሌተናል ጄኔራል ቡርሃን የሚመራውን ወታደራዊ መንግስት ጨምሮ ሌሎችን ተቀናቃኝ አካላት የሚያሳትፍ ሲሆን ብሔራዊ መግባባትን ለማምጣት ወደ ምርጫ ለማምራት እንደሚያስችልም ታምኖበታል። የምክክሩን መጀመር አስመልክተው ለሱዳናውያን መልእክት ያስተላለፉት የሉዓላዊ ሽግግር ምክር ቤቱ ፕሬዝዳንት ሌቴናል ጄኔራል አብዱልፈታህ አልቡርሃን የሱዳናውያንን ህልም እውን ለማድረግ ከሁሉም አካላት ጋር በመተባበር እንሰራለን ብለዋል። ሱዳን ሽግግር ላይ መሆኗን ተከትሎ ስምምነት በመታጣቱ ብዙ ችግሮች ማጋጠማቸውን ያስታወሱት ቡርሃን የሚመሩት ጦር ሽግግሩ እንዲያበቃ ለማድረግ ዝግጁ መሆኑንና ለዚህም ከ2019 ጀምሮ ቃል ገብቶ እየሰራ መሆኑንም ነው የገለጹት። ጦሩ ለምክክሩ ያቀረበውን ጥሪ በመቀበል ለስኬታማነቱ እንደሚተጋም ነው አዛዡ የተናገሩት። ቡርሃን ጦሩ በምክክሩ ስምምነት ላይ ለሚደርስባቸው ሀሳቦች ተግባራዊነት እንደሚተጋ በመግለጽም ከምርጫ በኋላ ስልጣን እንደሚያስረክብና ራሱን ከፖለቲካዊ ተሳትፎ ሙሉ ለሙሉ እንደሚያረቅም ቃል ገብተዋል። ታሪካዊ ላሉት ለብሔራዊ ምክክሩ ስኬት ሁሉም ሱዳናውያን የበኩላቸውን እንዲያበረክቱም ጥሪ አቅርበዋል። ብሔራዊ ምክክሩ በአፍሪካ ህብረት፣ በኢጋድና በተባበሩት መንግስታት ድርጅት የሚመራ ሲሆን የተባበሩት መንግስታት ድርጅትን ጨምሮ አሜሪካና መሰል ሀገራት ለብሔራዊ ምክክሩ መጀመር ያላቸውን ድጋፍ ገልጸዋል። የቀድሞው የጀርመን መራሒተ መንግስት አንጌላ መርኬል ለፑቲን ስስ ልብ እንዳላቸው የሚነገረውን ሐሜት አስተባበሉም። አንጌላ መርኬል ስልጣን ከለቀቁ ወዲህ በሰጡት የመጀመሪያ በተባለው ቃለ ምልልስ በፑቲንና በሩሲያ ጉዳይ ይቅርታ የምጠይቅበት አንዳች ምክንያት የለም ብለዋል። አንጌላ መርኬል ዩክሬን ቀደም ባሉት ዓመታት የሰሜን ጦር ቃል ኪዳን ድርጅት ኔቶን እንዳትቀላቀል ተቃውሞ በማሰማታቸው አሁንም ድረስ ይተቻሉ። ከዚህም ባሻገር መርኬል የጀርመንና ሩሲያ ግንኙነት ከፖለቲካ ይልቅ ንግድ መር እንዲሆን በማድረጋቸው የሚተቿቸው ብዙ ናቸው። ይህን የንግድ መር ፖሊሲ መከተላቸው አሁን ጀርመን ላለችበት የኃይል ወይም የኢነርጂ ምስቅልቅል ኢንዱስትሪዎቿ በሩሲያ የጋዝ አቅርቦት ላይ ጥገኛ ስለመሆኗ እንደ አንድ ምክንያት ይነሳል። ኖርድ ስትሪም 2 የተሰኘውና ከሩሲያ በቀጥታ ወደ ጀርመን የተዘረጋው የጋዝ መስመር የተሳለጠው አንጌላ በስልጣን ላይ ሳሉ ነበረም። ይህ መስመር እንዲቆም ያደረጉት ደግሞ አንጌላን የተኩት የአሁኑ መራሄ መንግስት ኦላፍ ሾልዝ ናቸው። ይህም የሆነው ሩሲያ ዩክሬንን ለመውረር በዝግጅት ላይ ሳለች በዋዜማው ነበረም። የአውሮፓ ህብረት ሩሲያ ላይ የማዕቀብ ናዳ እየጣለ ባለበት በአሁኑ ወቅት ጀርመን ምጣኔ ሀብቷ በከፍተኛ ሁኔታ ከሩሲያ በሚመጣ የኃይል አቅርቦት ላይ በመንጠልጠሉ እቀባውን በሙሉ ልብ ለመቀላቀል ሳትችል ቀርታለች። አንጌላ ለፑቲንና ለሀገራቸው የነበራቸውን ቅርበት ዙሪያ ተጠይቀው መላ አውሮፓ ለሩሲያ ጎረቤት ነው፣ ሩሲያን ችላ ለማለት አይቻልም፣ ከነ ልዩነታችንም በሚያቀራርቡን ነገሮች በጋራ መስራት አለብን ብለዋል። አንጌላ ሜርኬል የሩሲያን ወረራ ተቀባይነት የሌለው ቀይ ስህተት ሲሉም ገልጸውታል። አክለውም በዘመን ወደኋላ እየሄድን ይህ ቦታ ያ ግዛት ያንተ ነው የኔ ነው መባባል ከተጀመረ ዓለም ጦርነት እንጂ ሌላ ስራ አይኖራትም ብለዋል። አንጌላ ሩሲያ ክሬሚያን ከጠቀለለች ወዲህ በማዕቀብ መታለፏ ስህተት እንዳልነበረም ተከራክረዋል። የሚንስክ የሰላም ስምምነትም መጥፎ እንዳልነበርና በዚያ ጊዜ ሂደት ዩክሬን ጠንካራ ሀገር ሆና መውጣቷን አስታውሰዋል። አንጌላ በፈረንጆቹ 2008 ዓ.ም. ዩክሬን ኔቶን ለመቀላቀል ያቀረበችውን ጥያቄ ተቃውመው ነበርም። ይህም በተመለከተም ጸጸት እንደማይሰማቸው ነው በቃለ ምልልሱ የተናገሩት። አንደኛ፣ ዩክሬን አባል ለመሆን የሚያስችል ቁመና ላይ አልነበረችም። ሁለተኛም ከሩሲያ ጋር የነበረውን ግንኙነት ወደ ቀውስ የሚከትና ፑቲንን የሚያስቆጣ ነበር የሚሆነው ብለዋል። ዩክሬን ዝግጁ አልነበረችም ሲባል በውስጥ ፖለቲካዊ ያለመረጋጋትና በለከት የለሽ ሙስና የምትታመስ ሀገር እንደነበረችም አስታውሰዋል። የአሁኑ የዩክሬን ፕሬዝዳንት ዜሌንስኪ በበኩላቸው ጀርመን ያን ጊዜ ኔቶን እንዳንቀላቀል ማድረጓ ትልቅ ጥፋት ነበር ሲሉ ተችተዋል። ስልጣን በለቀቁ በ6 ወራቸው ሰፊ ቃለ ምልልስ የሰጡት አንጌላ መርኬል ለፕሬዝዳንት ዜሌንስኪና ለዩክሬን ሕዝብ ጀግንነትና ብርታት ያላቸውን አድናቆት ግን አልሸሸጉም። ውድ ቤተሰቦቻችን፣ ለሰዓቱ የያዝናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ለማግኘት ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጆ ያጋሩ እያልን በዚሁ እንሰናበታችኋለን።